ቴሌብር እንግዲህ ቀደም ባለው ጊዜ በ3ቱ ዓመት ጉዞ ከበርካታ ተቋማት system ጋር integrate ለማድረግ ከፍተኛ ጥረት ስናደርግ ነው የቆየነው። ይሄ በዋናነት ecosystem ኡን ለማሳደግ የምንወስደው እርምጃ ነው ማለት ነው። የኢትዮጵያን ዲጂታል ኢኮኖሚ በአንድ ቀን በአንድ application በማምጣት ብቻ የምንገነባው አይደለም። ተቋማት ሁሉ በ digital transformation ማለፍ አለባቸው። አገልግሎቶቹ ወደ ኦንላይን መምጣት አለባቸው፣ መዘመን አለባቸው፣ integrate መደረግ አለባቸው ማለት ነው። ስለዚህ ኩባንያችን innovative የሆኑ፣ አዳዲስ ችግር ፈቺ የሆኑና እንደዚሁም ደግሞ ፈጠራ የታከለባቸው፣ በተለይ ደግሞ ዘመኑ በርካታ ወጣቶች application ኖችን እያለሙ ይገኛሉ። እነዚህን application ኖች ካለሙ በኋላ በቀላሉ ከቴሌ ብር ጋር integrate እንዲያደርጉት እድልን የፈጠርነው ማለት ነው። ይህንንም ስናደርግ ግን በምክንያት ነው። Ecosystem ኡን ኢትዮ ቴሌኮም ብቻ የሚያሰፋውና የሚገነባው አይደለም፣ በጋራ ነው የምንገነባው ማለት ነው። እስካሁን የተወሰዱ እርምጃዎች ምን ላይ አድርሰውናል ካልን በቀላሉ ደንበኞቻችን ከ27 ባንኮች ጋር integrate ስላደረግነው ከባንክ ገንዘብ ማምጣት ወደ ቴሌብር ወይም ደግሞ ከቴሌብር ወደ ባንክ መላክ የሚቻልበት፣ ከሌሎች የ fintech የምንላቸው solution ኖችም ጋር integrate ስላደረግነው በቀላሉ የገንዘብ ዝውውርን ማድረግ ተችሏል ማለት ነው። በሀገር ውስጥ ብቻ ሳይሆን ደግሞ international remittance የምንለውንም ጨምሮ በርከት ካሉ በሴክተሩ ላይ ከተሰማሩ አካላት ጋር እየሰራ ነው። እነዚህ ሁሉ እንግዲህ ከቴሌብር ጋር integrate የተደረጉ ናቸው ማለት ነው። ይህን ዛሬ የምንገልጽላችሁን የቴሌብር developers portal ከመስራታችን በፊት ይህን ያህል ከሰራን፣ አሁን portal ኡ ሲመጣ ደግሞ በአጠረ ጊዜ በርካታዎቹን integrate ማድረግ የምንችልበት እድል ይፈጠራል ብለን እናምናለን ማለት ነው። ምን ጠቀሜታ ይኖረዋል ካላችሁ በአጭሩ ቀደም ብዬ የገለጽኩት 44 ሚሊዮን በላይ ያሉ የቴሌብር ደንበኞች እናንተ ያበለጸጋችሁትን application access ማድረግ እንዲችሉ እድል ፈጠርን ማለት application ኑን ላበለጸጉት ለ44 ሚሊዮን ደንበኞች በቀላሉ መደረስ የሚችሉበት እድልን ይፈጥራል ማለት ነው። ከዛ ባሻገር ግን ecosystem build ስናደርግ እውቀትን ለመቀያየር በቀላሉም ደግሞ በተለይ ይህንን የሚያበለጸጉ ባለሙያዎች የሚቀያየሯቸው ፋይሎች አሉ። የተለያዩ ፋይሎች ወይም ደግሞ sample codes የምንላቸው ሊያፈጥነን የሚችል ማለት ነው፣ በ development process ውስጥ ማለት ነው። እነዚህን ሁሉ የያዘ portal ነው ማለት ነው። ስለዚህ time to market የምንለው እኛ በቀላሉ አንድ application ከበለጸገ በኋላ ለደንበኛ ወይም ደግሞ ለገበያ ለመቅረብ የሚወስደው ጊዜ ቀደም ባለው አሰራራችን 2 ወርም 3 ወርም ይፈጃል ማለት ነው። አሁን የምናቀርብላችሁ የቴሌብር developers portal ግን እንደ programmer ኦቻችሁ ብቃት ማለት ነው ከ2 እስከ 3 ቀን ቢፈጅባችሁ ነው maximum የሚሆነው ማለት ነው። ይህ ማለት እንግዲህ አስቡት፣ በጋራ ሆነን የዲጂታል ኢትዮጵያ ያልነውን ወይም ዲጂታል ኢኮኖሚ ግንባታ እያንዳንዱ የበለጸገ application process ኡን ተከትሎ አልፎ verified ሆኖ ማለት ነው፣ ደህንነቱ የተጠበቀ ሆኖ ማለት ነው፣ ወደ ቴሌብር መጥቶ integrated ሲሆን በርካታ startup ኦችና በተለይ ደግሞ አዳዲስ application ኖችን እየሰሩ አገልግሎትን ለሚሊዮኖች ተደራሽ ለማድረግ ብዙ resource ይጠይቃል አይደል? ውስንነት ላለባቸው በአጭሩ አፈናጥሮ እንግዲህ 1 ሚሊዮንም 2 ሚሊዮንም ሳይቆጥሩ አይደል 44 plus ሚሊዮን ደንበኞች ጋር አገልግሎታቸውን በቀላሉ ተደራሽ ያደርጋቸዋል ማለት ነው። Cloud፣ data center፣ ኢንተርኔት፣ እነዚህ ነገሮች ሁሉ ላመቻች ሳይሉ ማለት ነው ይህንን develop ያደረጉ ተቋማትም እንደዚሁም ደግሞ startup ኦች ማለት ነው። ስለዚህ ይሄ በጣም ለኢትዮ ቴሌኮም ብቻ ሳይሆን application ኖችን integrate ለማድረግ፣ የመንግስት አገልግሎቶችን ወደ ኦንላይን ለማምጣት ብቻ ሳይሆን በተለይ በተለይ በ application ታግዞ የሚሰጡ service ኦችን በሀገራችን ለማስፋት ትልቅ እድል ይፈጥራል ብለን እናስባለን ማለት ነው። አብራችሁን ስላላችሁ ከልብ አመሰግናለሁ። መልካም ቆይታ።
ቴሌብር developer portal ነው ይዘንላችሁ የመጣነው። እንግዲህ mobile money integration ecosystem በጣም critical ነው። ብቻውን wallet ቢኖር፣ ብቻውን የፋይናንስ solution ቢኖር፣ ከባንክ ጋር integrate ካልሆነ፣ ከተለያዩ አገልግሎት የሚሰጡ merchant ወይም company ዎች፣ e-government፣ የ government office ኦች ጋር integrate መሆን ካልቻለ ብቻውን isolated ነው፣ meaning አይሰጥም። ብዙ automate አድርገን ሊሆን ይችላል። ብዙ website ኦች ሊኖሩን ይችላሉ። ብዙ app ኦች ሊኖሩን ይችላሉ። እነዛ ላይ መጨረሻ ላይ app ኡ ላይ ሰርተን ሰርተን ለክፍያ ቢሮ የምንመጣ ከሆነ digital lifestyle ኣችን ላይ impact አለው ማለት ነው። ይሄንን ለመቀየር የ integration ecosystem በጣም ወሳኝ ነው ብለን እናምናለን።
ይሄ sandbox environment basically one stop application development የምናደርግበት፣ የ developer ኡን life easy የምናደርግበት፣ ህይወቱን ቀለል የምናደርግበት፣ በቀላል complicated ባልሆነ የ expertise knowledge application develop የሚያደርጉበት environment ነው ማለት ነው። In general ስንጠቀልለው በጣም ቀላል፣ simple፣ ከኛ ጋር እንዳይገናኝ በራሱ እዛው እንዲጨርስ ያደረግንበት portal ነው ማለት ነው ይዘን የመጣነው። So ይህን በማድረጋችን እንግዲህ generally አሁን ያለንን የቴሌብር mini app development ወይም ደግሞ የ API integration ኑን journey ወይም ደግሞ learning curve ኡን በከፍተኛ ሁኔታ እንቀንሳለን ማለት ነው። Plus to this ደግሞ ቅድም እንዳነሳሁት እዚህ ጋር የሚጨርስበት capability ስላለ የ technical complexity ውን shield በማድረግ በቀላሉ ሀሳባቸውን ብቻ በማምጣት implement የሚያደርጉበትን capability ነው ይዘን የመጣነው developer portal ላይ ማለት ነው። So ይህን በማድረጋችን ቴሌብር የመጣበት fast የሆነ ወይም ደግሞ ፈጣን የሆነ እድገት አለ። ይህን ደግሞ ስንጨምርበት የበለጠ accelerate የምናደርግበት፣ ለአጋሮቻችን ወይም ቅድም ያነሳኋቸው actor ኦች ደግሞ በቀላሉ ይህን resource consume በማድረግ time to market ኣቸውን፣ cost ኣቸውን minimize የሚያደርጉበትን capability ነው ማለት ነው።
የአዳማ ሲቲን e-service payment integrate ሳናደርግ launch አድርገነው ነበረ። እንደ እድል ሆኖ ልክ meeting ስናደርግ አዲስ developer portal introduce እየተደረገ እንዳለ እንደመጣ ተነገረን። አሪፍ እድል ነበረ። ስለዚህ እዛ ላይ H5ን መረጥን። H5ን መረጥና እዛ ላይ integrate ማድረግ ጀመርን። የነበረን experience ቀድሞ ፍራቻ ነበረብን። ቶሎ እንዲደርስ ስለፈለግነው ይቆይብናል ብለን ፈርተን ስለነበር አሁን በአጭር ጊዜ ሊያልቅልን ነው ማለት ነው። እሱ በጣም ደስ የሚል ነገር ሆኖ በጣም ቀላል ነው ለመጠቀም። Sign up አደረግን፣ login አድርገን እዛ ላይ credential ኦቻችንን አገኘን ማለት ነው። ስለዚህ እዛው run ማድረግ ይቻላል አይደል? ስለዚህ login ካደረግን በኋላ እዛው run እያደረግን ምን አይነት output ኦች እንደምንጠብቅ፣ success ሲሆን፣ error ሲሆን ምን ይመጣል የሚለውን ሙሉ information እዛው developer portal ኡ ላይ አገኘን። እዛው ላይ ደግሞ Postman collection አለ። እሱን Postman collection ደግሞ download አድርገን Postman ላይ በደንብ test አደረግን ማለት ነው። ስለዚህ ምን እንደሚጠበቅብን መጀመሪያ developer portal ኡ ላይ በደንብ አየን። ኮድ ከጀመርን በኋላ እንደፈራነው ያን ያህል ጊዜ አልፈጀብንም። በጣም በአጭር ጊዜ ውስጥ የአዳማ ሲቲ ጋር የቴሌብር integration ሰራን ማለት ነው። እና developer portal ኡ መኖሩ መጀመሪያ የነበረብንን ፍራቻ በደንብ solve አድርጎልናል።
We were one of the companies የመጀመሪያ product ኣችንን እንደ mini app እንደ resource ም እንዲሆን ለቴሌብርም ecosystem ኡንም ከማስፋት አንጻር አውራ ስቶር የሚባልን የ e-commerce platform እና ሙቪት delivery የሚባልን ሁለት application ኦችን launch አደረግን። እንደ technology company we propose እና ከእናንተም ጋር ለመስራት zero day integration we can make it እንትኑ ላይ እና platform ኡን አብረን መስራት እንችላለን ብለን ከእናንተም ጋር join ለማድረግ ስራ ቀጠልን እና ከዛ በኋላ ሌላ የ customer ኣችንን አንድ mini app launch አድርገናል እና ደግሞ ከ15 እስከ 20 የሚጠጉ ቢዝነሶችን የቴሌብርን integration በራሳችን initiative ወስደን automation ኦችን እየሰራን at least hassle ኡን ለማቅለል እና ecosystem ኡ ላይ የሆነ ነገር ካመጣን ብለን በራሳችን initiative እየሰራንበት የምንገኝበት ነበረ። አሁን ደግሞ የ developer ኡ portal ሲመጣ ለእኛ it's a huge boost, like we can do it within a day እና ይሄ ደግሞ ትልቅ እንትን ነው። We still want to support ይሄንን journey የቴሌብርን። ከዚህ በኋላ ሰዎች Play Store ላይ host ለማድረግ፣ Apple Store ላይ developer ኦች ታውቁታላችሁ ምን ያህል painful እንደሆነ፣ ግን ከቴሌብር ጋር integrate በማድረግ Android ም ላይ App Store ም ላይ ያለውን ሰው 4 ሚሊዮን ማለት visitors ማለት it's huge ለ product ኦቻችን እና we can actually make change እና የአገራችንን ecosystem build ማድረግ እንችላለን ብለን እናስባለን እንደ company።